በዚህ አካሄድ የትም አንደርስም። ጀነራል ብርሃኑ በቀለ። ሰራዊቱ በአንድነት መንፈስ ፋኖን ካልተዋጋ ጦርነቱ መልሶ እኛን ሊበላን ይችላል። በመካከላችን ባለው ልዩነት እኛ ስንደክም ጠላቶቻችን እየበረቱ ነው ሲል ሰራዊቱ እየተዳከመ መሆኑንና ፋኖ እየፈረጠመ መሆኑን ጀነራል ብርሃኑ በሰሜን ምስራቅ እዝ ከአንድ ኮር ጋር ባደረገው ውይይት አመነ። ከመጥፋታችን በፊት ድረሱልን። የብአዴን ሹማምንት ጎንደር ላይ ተጨንቀዋል። የአማራ ፋኖ በጎንደር የከተማዋን መግቢያ በሮች ተቆጣጠረ። ነበልባሎቹ ወደ ከተማዋ ዘልቀው በመግባትም ፖሊስ ጣቢያው ላይ ድንቅ ኦፕሬሽን ፈጽመዋል። ወደ ባህር ዳርና ደብረ ታቦር የሚወስዱ መንገዶችም ሙሉ በሙሉ ተዘግተዋል። አብይ አህመድ በራያ አላማጣ አደገኛ የጄኖሳይድ ፈንጂ መቅበሩ ተሰማ። እኛ የምንለውን የማትቀበሉ ከሆነ በጅምላ ጨርሳለን።
ስለዚህ ትልቁና ዋነኛው ነገር መሆን ያለበት ምንድን ነው? ጀነራል ታደሰ ወረደም ይሁን ጌታቸው ረዳም ይሁን ሌሎች ባለስልጣኖች ይሁን የፈለጉት ነገር ይናገሩ፣ እንጀራ ለማብሰል ካልሆነ በቀር የእውነት ከሆነ በተናገሩት ቃል ለምን እስካሁን ድረስ አይመጡም? ለምን መጥተው አይነኩንም? እኔ በቤቴ ከልጆቼ ከትዳሬ ከርስቴ ከባድማዬ ከአያት ቅድመ አያቶቼ ቦታ እያለሁ ለሚመጣብኝ ሰው ከቤቴ ለመሞት ምንም አፍርበት ነገር የለኝም።
የምንለቀው ቦታ የለም። ደፍሮ የሚሞክር ዋጋውን ያገኛል። አቶ አታላይ ዛፌ የወልቃይት ጠገዴ ማንነት አስመላሽ ኮሚቴ። ኮሚቴው ለመከላከያም ለህወሓትም ጥብቅ ማስጠንቀቂያ ልኳል። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ ሐምሌ 10 ቀን 2016 ዓ.ም የአመሻሽ ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው እስከ ፍጻሜው ቆይታውን ከኛ ጋር ካደረጉ ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮውን like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። በልዩ የመረጃ ጥንቅራችን ቀዳሚ ወዳደረግነው አሁን እጃችን ወደ ገባው ሰበር ዜና እንለፍ። የፋኖ የአዲስ አበባ ግስጋሴና የአውደ ውጊያው የመርዶ ዜና ዛሬም ተጠናክሮ ቀጥሎ እና አብይ አህመድን እንቅልፍ እንደነሳ ሲነገር፣ አሁን እጃችን በገባው መረጃ ደግሞ ጎንደር ላይ የብአዴን ሰዎች የሚይዙት የሚጨብጡት ጠፍቷቸዋል። የአማራ ፋኖ ጎንደር እዝ ከተማዋን ከበባ ውስጥ በማድረግ መውጫ መግቢያ እንዳሳጣቸው የተነገረ ሲሆን ወደ አጎራባች ባህር ዳርና ደብረ ታቦር የሚወስዱ መንገዶችም ሙሉ በሙሉ ተዘግተዋል። ነበልባሎቹ ወደ ከተማዋ ዘልቀው በመግባትም ፖሊስ ጣቢያው ላይ ድንቅ የሚባል ኦፕሬሽን የፈጸሙ ሲሆን ሁለት የአገዛዙ የፖሊስ አባላትም እስከ ወዲያኛው መሸኘታቸውን የተነገረው። ፖሊስ ጣቢያው ላይ የደረሰው ጉዳት ግን እስካሁን አልታወቀም። በዚህ ሰዓት የአማራ ፋኖ በጎንደር የከተማዋ መግቢያ በሮችን በመቆጣጠሩ ጭንቅ ውስጥ የገቡት የብአዴን ሹማምንት ከመጥፋታችን በፊት ድረሱልን ሲሉ ተማጽኖ ማቅረባቸውም ነው የተሰማው። በአገዛዙ መንደር በዚህ ሰዓት ነገሮች ከቁጥጥር ውጭ ሆነዋል። በአማራ ክልል አብዛኞቹን አካባቢዎች እየተቆጣጠረ የሚገኘው ፋኖ ሲሆን ነገሮች አቅጣጫቸው መሳታቸው ደግሞ የአገዛዙን ጀነራሎች በየቀኑ ግምገማ ላይ እንዲጠመዱ አድርጓቸዋል። ጀነራል ብርሃኑ በቀለ ባሳለፍነው ሳምንት መጨረሻ ቀናት በሰሜን ምስራቅ እዝ ከአንድ ኮር ጋር ባደረገው ውይይት ወቅታዊ የቀጠናውን ሰላምና ጸጥታ አስመልክቶ ግምገማ ባደረገበት ወቅት ባቀረበው ሪፖርት የሰራዊቱ መከፋፈል ትልቅ አደጋ መሆኑን ገልጾ በዚህ አካሄድ የትም አንደርስም ያለው ጀነራል ብርሃኑ በቀለም ሰራዊቱ በአንድነት መንፈስ ፋኖን ካልተዋጋም ጦርነቱ መልሶ እኛን ሊበላን ይችላል፣ በመካከላችን ባለው ልዩነት እኛ ስንደክም ጠላቶቻችን እየበረቱ ነው የሚመጡት በማለት እውነታውን እየመረረውም ቢሆን በሪፖርቱ አቅርቧል። ስለሆነም ጠላቶቻችንን አንድ ሆነን ለመውጋት መነሳት አለብን፣ ያ ካልሆነ ግን ከዚህም በላይ ዋጋ እንከፍላለን በማለት ነው የኮሩን አመራሮች ያስጠነቀቃቸው። በዚሁ በተከታይነት ወደ ያዝንላችሁ መረጃ እንለፍ። የኦህዴድ ብልጽግና መንበሩ ላይ ተደላድሎ እንዲቀመጥ ከህወሓት ጋር በገባው ስምምነት መሰረት ራያና አላማጣን ጨምሮ የወልቃይት አካባቢዎችን በህወሓት ለማስወረር ደፋ ቀና እያለ ቢሆንም የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የምንለቀው ቦታ የለም፣ ደፋር የሆነ ይሞክረን ዋጋውን ያገኛል ሲል ቀዩን መስመር አስምሯል። የሰማዕትነት የትግል አደራ አይታጠፍም። ትላንትም ዛሬም ወልቃይት ጠገዴ አማራ ነው። ከዚህ ከፍታ ሊያወርደን የሚሞክርን ኃይል በፍጹም አንታገስም ብሏል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ለኦህዴድ ብልጽግና ሸፍጠኛ አካሄድና ህዝብን ከህዝብ በማጋጨት ስልጣንን ለማቆየት የሚደረግ እንቅስቃሴን በተመለከተም የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ለመከላከያም ለህወሓትም ጥብቅ ያለውን ማስጠንቀቂያ ሰጥቷል። ጫካ አንገባም፣ ከተማችን ሆነን ግን እንፋለማለን ብሏል። በተለይ መከላከያ የአንድ ግለሰብ ወይም ደግሞ የአንድ ቡድን አገልጋይ ከመሆን ራሱን ሊያድን ይገባልም ነው ያለው። የወልቃይት አማራ ማንነት አስመላሽ ኮሚቴ አባል አቶ አታላይ ዛፌ እኛን ከመሬታችን ሊነቅለን የሚመጣውን እንኳን ሰው ትንኝና ጊንጡም ይነድፈዋል ብሏል። የወልቃይት ጠገዴ የአማራ ማንነት የድንበር አስመላሽ ኮሚቴ አባል አቶ አታላይ ዛፌ ለኢኤምኤስ በሰጠው ቃል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሕግና ስርዓትን መርሁ አድርጎ በሰላማዊ የትግል መንገድ የወከለውን ህዝብ የአማራ ማንነት ጥያቄን ለማስመለስ ከፍተኛ ትግል ሲያደርግ መቆየቱ ይታወሳል ያለው አቶ አታላይ፣ ኮሚቴው ሕግና ስርዓትን በተከተለ በሰላማዊ ትግል ሂደት የተሰጠው ምላሽ ግድያና አፈና ሆኖ በርካታ የአይተኬ አባሎቹንና ወገኖቹን ህይወት ገብሯል። በህይወት መስዋዕትነት የተገኘ ድልን አሳልፈን አንሰጥም ብሏል።
ስለዚህ አሁን እነሱ የኛ ነው የሚሉት በወረራ በዘረፋ ማዕሰው ጨርሰው በሰነድ የተደገፈ ይዘን እያስረክብናቸው የወንድ ሚስት ደፍረው ንብረት ዘርፈው ትልልቅ ሰዎች አገር አይደለም ትልልቅ ዛፎች ነቅለው አጥፍተው አሁን ዛሬ የኛ የነበረ በይዞታችን ወደ መረበታችን ወደ ባድማችን የሚሉት አያፍሩ። እንደገና ፌዴራል ሲሄን ሲናገር ይህን አደርጋለሁ ሲል በእርግጥ ፌዴራል ለሁሉም ወላጅ ነው ብዬ ነው የምወስደው። እኔ ግን አንዱን ልጅ አንዱን እንጀራ ልጅ አድርጎት ከሆነ እኛ የእንጀራ ልጆች ሆነን ከሆነ ነፃ የመውጣት መብት ዛሬም ነገም ለዘላለምም አለን። ምንም የማናፍርበት ቋንቋ ነው ይሄ። በትዕቢት ተናግረን ተከዜን ተሻግረን የአንድም የትግራይ ሰው ነክተን ግን ከአሁን በፊትም አናውቅም፣ ለወደፊትም እንዲህ አናደርግ። ስለዚህ ትልቁና ዋነኛው ነገር መሆን ያለበት ምንድን ነው? ጀኔራል ታደሰ ወረደም ይሁን ጌታቸው ረዳም ይሁን ሌሎች ባለስልጣኖች ይሁን የፈለጉት ነገር ይናገሩ። እንጀራ ለማብሰል ካልሆነ በቀር የእውነት ከሆነ በተናገሩት ቃል ለምን እስካሁን ድረስ አይመጡም? ለምን መጥተው አይነኩንም? እኛ ታብየን አይደለም ይሄ ስልህ እኔ በቤቴ ከልጆቼ ከትዳሬ ከርስቴ ከባድማዬ ከአያት ቅድመ አያቶቼ ቦታ እያለሁ ለሚመጣብኝ ሰው ከቤቴ ለመሞት ምንም አፍርበት ነገር የለኝም። ከአሁን በፊት እኮ እኛን ከቤታችን ወስደውን ያውቃሉ። የጎንደር ሕዝብ የጎንደር ወጣት ታግሎ አልፎ ተርፎ የወሎ የሸዋ የጎጃም ባህር ዳር ያለቀው ወጣት ታውቁታላችሁ። ኦሮሚያ እንኳ የኦሮሞ ደም ደሜ ነው ብሎ ጎንደር መፈክር ይዞ ሲወጣ ወልቃይት አማራ ነው ብሎ የወጡ ተደብድበው እኛ ጋር ማዕከላዊ ገብተው ብዙ ዋጋ ከፍለዋል። እና አሁን ሳይሆን የኦሮሚያ ጭንቅላት ሁሉንም አልበክልም የተወሰኑ ሰዎች። ስለዚህ አሁንም ቢሆን እነዚህ ሰዎች የፈለገ አዋጅ አውጁ። ለምንድን ነው ይሄን የሚናገሩት? ምንድን ነው ጥቅማቸው ብትለኝ፣ ምንድን ነው እንደሚያደርጋቸው ብትለኝ፣ የቴሌቪዥን ጣቢያ አላቸው፣ ጋዜጠኛ አላቸው፣ ብዙ ምሁር ሰብስበዋል፣ የተጭበረበረ ሰነድ አላቸው፣ ብዙ በጥቅማ ጥቅም የተደለለ ብዙ ሰው አላቸው። አይደለም ከእነሱ መሀል ከኛ መካከልም አያጡም። 40 ዓመት የሰሩበት 44 ዓመት የሰሩበት system አላቸው። እኛ ግን ለምን 100 ዓመት አይኖርም? ለምን ሌላ ጊዜ አይኖርም? በሀገራችን እኮ በሆድ በእናቱ ማህፀን ውስጥ የተረገዘ ሕፃን አባቱ ሙቶበት ተወልዶ አድጎ እናቱ ነግራው ደም ይመልሳል። ከአማራ በላይ ኢትዮጵያን ያቀነቀነ፣ ከአማራ በላይ ለኢትዮጵያ ድንበር የሞተ፣ ከአማራ በላይ ባድሜ ላይ እንኳ ያለቀ ህዝብ የለም። ማንም አይወዳደረንም።
ይህ በእንዲህ እንዳለ የአብይ አህመድ አገዛዝ ራያ አላማጣን የደም መሬት ለማድረግ አድፍጦ እየሰራ መሆኑ ተጋልጧል። አገዛዙ በራያ አላማጣ አደገኛ የጄኖሳይድ ጭፍጨፋ ለመፈጸም ደፋ ቀና እያለ ስለመሆኑን የተጋለጠው። የራያ አላማጣ አካባቢ ኮማንድ ፖስት አዛዥ ማህበረሰቡን ሰብስቦ የጄኖሳይድ ዛቻ ሲፈጽምባቸው እንደነበርም ተነግሯል። ኮሎኔል አህመድ የተባለው የራያ አላማጣ አካባቢ ኮማንድ ፖስት አዛዥ ማህበረሰቡን ሰብስቦ በጅምላ ጨፈጭፋችኋለሁ የሚል ዛቻ ሲያደርግ እንደነበር ነው የተገለጸው። የራያ አላማጣ አካባቢ ኮማንድ ፖስት አዛዥ የሆነው ኮሎኔል መሐመድ የአላማጣ ከተማ ወጣቶችና የሀገር ሽማግሌዎችን ሰብስቦ በራያ አላማጣ ጉዳይ ቀጥታ ከጠቅላይ ሚኒስትሩ የተሰጠንን ትዕዛዝ ብቻ ነው የምናስፈጽመው፣ ከዚህ ውጪ እንወጣለን ብትሉ በጅምላ ነው የምንጨርሳችሁ የሚል የዛቻ ንግግር ማድረጉን በስብሰባው የተሳተፉ የከተማዋ ነዋሪዎች ተናግረዋል። ኮሎኔሉ ይህንን የተናገረው የትግራይ ተፈናቃዮችን ወደ ነበሩበት የመመለስ ስራም ለመስራት እየተደረገ ባለው እንቅስቃሴ ማህበረሰቡ የህወሓት ታጣቂዎች ከነትጥቃቸው በተፈናቃይ ስም መግባት የለባቸውም የሚል ጥያቄ ማንሳቱን ተከትሎ ነው። የራያ የማንነት ጥያቄን የሚያነሳው ፋኖ ነው። እናንተ ይህንን ጥያቄ የምታነሱ ከሆነ ፋኖ ናችሁ፣ ስለዚህ እርምጃ ይወሰድባችኋል ሲል ህዝቡን ሰብስቦ እንዳስጠነቀቃቸው ነው የተነገረው። ለዚህም እንዲያግዘን ደግሞ የህወሓት ታጣቂዎች ከነትጥቃቸው ወደ ከተማዋ መግባታቸው ጥሩ ነው ሲል ቃል በቃል መናገሩን ነው የስብሰባው ታዳሚዎች የተናገሩት። በስብሰባው የተሳተፉት የከተማዋ ወጣቶችና የሀገር ሽማግሌዎች ተፈናቃዮች ከመግባታቸው አስቀድመው መጀመሪያ ስምና ዝርዝራቸው ይላክልንና እውነተኛ ተፈናቃይ መሆናቸውንና አለመሆናቸውን በኮሚቴ ደረጃ ተዋቅሮ ይታይ የሚል ጥያቄ ያቀረቡ ቢሆንም ነገር ግን ኮሎኔሉ አይመለከታችሁም፣ ማንም ይምጣ ማን ሁሉንም ትቀበላላችሁ የሚል ምላሽ እንደሰጣቸውም ነው የተነገረው። ኮሎኔሉ አክሎም እኔን የአማራ ክልል መንግስት ሊያዘኝ አይችልም፣ የኔ ኃላፊነት በቀጥታ ከጠቅላይ ሚኒስትሩ የተሰጠኝን ተልዕኮ ማስፈጸም ብቻ ነው። ከዚህ ውጭ ይሆናለሁ ካላችሁ በጅምላ ነው የምጨፈጭፋችሁ ሲል ቃል በቃል መናገሩ ነው የስብሰባው ታዳሚዎች የተናገሩት።
በዚሁ በመጨረሻ ወደ ያዝንላችሁ መረጃ እንለፍ። ዶናልድ ትራምፕ ከተቀናቃኝ የፓርቲያቸው አባላት ድጋፍ ተሰጣቸው። ዶናልድ ትራምፕ ከነፍስ ግድያ ጥቃት ካመለጡ ከቀናት በኋላም በሪፐብሊካን ብሔራዊ ኮንቬንሽን ላይ ከቀድሞ ተቀናቃኛቸው ድጋፍ ተችሯቸዋል። በዚህ የአውራጃ ስብሰባ በሁለተኛው ቀን የቀድሞ የተባበሩት መንግስታት ድርጅት አምባሳደር ኒኪ ሃይሌና የፍሎሪዳ ገዢ ሮን ዴሳንቲስ የቀድሞ የትራምፕ ተቀናቃኝ ቢሆኑም በህዳር ወር በሚካሄደው የዩናይትድ ስቴትስ ምርጫ ፕሬዝዳንት ጆ ባይደንን ለማሸነፍ ሪፐብሊካን አንድ እንዲሆኑ ጥሪ አቅርበዋል። ቀደም ሲል ትራምፕን የማይመረጥ፣ ጥሩ ያልሆነ በማለት ሪፐብሊካኖች ትራምፕን ለሀገራቸው ሲሉ በመደገፍ የባይደንን ደካማ የውጭ ፖሊሲና የኢሚግሬሽን ሁኔታ መቀየር አለብንም ብለዋል። ለትራምፕ ድምፅ ለመስጠት 100% ከትራምፕ ጋር መስማማት የለብህም ሲሉ ኃይሌ በኮንቬንሽኑ ሁለተኛ ቀን ለተወካዮች ተናግረዋል። ሁልጊዜ ከፕሬዝዳንት ትራምፕ ጋር አልተስማማንም፣ እኛ ግን ካልተስማማንበት ይልቅ ብዙ አንድ የሚያደርጉን ነገር አለን ብለዋል። ሪፐብሊካንና አሜሪካውያን አንድ ላይ መሰብሰብ ያስፈልጋቸዋል ያሉት ኒኪ የዩናይትድ ስቴትስ ጠላቶች ሀገሪቱ ስትከፋፈል ተጠቃሚ ይሆናሉም ብለዋል። ማንም ፕሬዝዳንት ችግሮችን ሁሉ ብቻውን ማስተካከል አይችልም፣ አሜሪካ ደግሞ ራሷን የማረም አስደናቂ ችሎታ አላት በማለትም ኃይሊ ተናግረዋል። ውድ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁናዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ታዲያ መረጃው ለበርካቶች እንዲደርስ like ና share ማድረጉ እንዳይዘነጉም። ከኛ ጋር ስለነበሩ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።